እያንዳንዱ ሀገር ከተጠላለፈ የፖለቲካዊ ሴራ ጀምሮ እስከ ተራቀቁ የወንጀል ተግባራት ባሉ ስራዎች የተፈተኑ ይገኛሉ። ዛሬ ባለንበት በተራቀቀ የዲጂታል ዘመን የሳይበር ጥቃቶች ሀገራት ላይ በትልቁ እያንዣበቡ ይገኛል። እጅግ በሚያስደንቅ ሁኔታ አንዳንድ ሀገራት እሾህን በእሾህ በማለት ጠላፊዎቻቸውን በስውርና በግልጽ ይደግፋሉ። የትኞቹ ሀገራት ጠንካራ የመረጃ ሰባሪዎችን ወይም ሀከሮችን ይደግፋሉ የሚለውን አብረን እናያለን። ይመቻቹ። 10ሩ የሳይበር ተፋላሚዎች። ቱርክ። የቱርክ ሀከሮች በብዛት የሚታወቁት ከፍተኛ የመንግስት ተቋማትን ማለትም እንደ ከፍተኛ የትምህርት ተቋማት ባሉት ላይ ተደጋጋሚ የሳይበር ጥቃቶችን በማድረስ ነው። የቱርክ ፖሊስና ሌሎች የመንግስት አካላት በመጣመር ለሳይበር ጥቃቶች ነጥብ በማሰባሰብ የሚከፍል platform ን ፈጥረዋል። የዚህ መተግበሪያ ስምም ሳቲ ሙዳፋ የሚል መጠሪያም ተሰጥቶታል። በዚህ የሀከሮች መተግበሪያ ላይ ቱርክ አለኝ የምትላቸው አደገኛ ሀከሮች በብዛት እንዲሳተፉም ተጋብዟል። እናም በተሰጣቸው target መሰረት መረጃን ሰብሮ ለመንግስት ያቃበለ hacker በ platform ኡ መሰረት ነጥብን በመሰብሰብ ጠቀም ያለ ገንዘብን በመክፈል ይበረታታል። ይህ ቡድን በቅርብ ጊዜ እንኳን በአውሮፓዊቷ ሀገር ስዊድን ላይ በከፈቱት ዘመቻ ድረገጾችን በማስተጓጎልና የሚስጥር ሰነዶችን በመበርበር በስዊድን ለተቃጠለው ቁርአን አጸፋቸውን መልሰዋል። በሰዓቱም የ Turkish hacker group ጥቃቱን እንደፈጸመና መረጃዎችን እንደሚለቁ አስጠንቅቀዋል። እናም እንዲህ የሚል መልእክትን ለስዊድን የመረጃ ሰዎችም ልከው ነበር። እናንተ ቁርአንን የምታቃጥሉ ከሆነ እኛም ሰርቨሮቻችሁን እናቃጥላለን የሚል አጭር መልእክትን ነበር የላኩት። የዚህ ቡድን እንቅስቃሴ በዋነኛነት በሳይበር ጥቃት ላይና የጂኦ ፖለቲካ ተነሳሽነት ላይ ጎልቶም ይታያል። ቪየትናም። ወደ ቪየትናም የሳይበር መልክዓ ምድር ሲገቡ Vietnamese Threat Actor በመባል የሚታወቁት የመረጃ ጠላፊ ሀከሮች ስብስብ ታዋቂና ዝነኛ ነው። ይህ ቡድን በሚሰሯቸው ውስብስብ የመረጃ ምዝበራዎች ትኩረትንም አግኝቷል። በተለይም ኒዮማን ሂዮ ወይም UPC በመባል የሚታወቀው ዝነኛው መረጃ መዝባሪ ግለሰብ ቡድኑን ከተቀላቀለ በኋላ ይህ ግለሰብ ከማንነት ማጭበርበር ጋር በተያያዘ በሀገር አሜሪካ ካሳለፋቸው 13 የእስር ዓመታት በኋላ ወደ ቪየትናም በመመለስ ከብሔራዊ Cyber Security Center ወይም NCC ጋር በመጣመር የ malware መረጃዎችን በመመዝበር ጠለፋቸውን ይጀምራሉ። በዚህ ዘመቻቸውም በዓለም አቀፍ ደረጃ በ3 ወር ጊዜ ውስጥ ከ500 ሺህ በላይ ኤሌክትሮኒክስ መሳሪያዎችንም በርብረዋል። የፌስቡክ ማስታወቂያዎችንም በመጠቀም የ malware ስርጭታቸውንም አብዝተዋል። ይህ ቡድን በአሜሪካውያን ላይ በሚደርሰው መጠነ ሰፊ የሳይበር ጥቃት ዝናንም አግኝተዋል። በመቀጠልም የጥቃት ኢላማቸውን ወደ ቻይናና ቡልጋሪያ ታላላቅ ድርጅቶች በማዞር የሳይበር ጥቃትንም አድርሰዋል። ኢንዲያ። ሀገረ ህንድ ችሎታ ያላቸውን ህጋዊና ህገወጥ የጠለፋ ማህበረሰብን ታስተናግዳለች። ብዙ ችሎታ ያላቸው IT ባለሙያዎችም ቀለል አድርገው ለግል ጥቅምና ለስራ እድገት በማለት ሰርጎ በመግባት መረጃን ይበረብራሉ። በዚህም ህንድ በአንጻራዊነት ከፍ ያለ የሳይበር ጥቃቶችንም ታስተናግዳለች። ከሀገር ውስጥ ሰርጎ ገቦች ጋር በተያያዘ እነዚህ ግለሰቦች ከመንግስትና ከከፍተኛ ኩባንያዎች ጋር በመተባበር ድህረ ገጾች ላይ መጠነ ሰፊ የሳይበር ጥቃቶችን ሲያደርሱ የራሳቸውን traditional tactic በመጠቀምም ይታወቃሉ። እነዚህ ጠላፊዎች የሀገራቸውንና የታላላቅ ድርጅቶችን የሳይበር ደህንነት በማስጠበቅ ትልቅ ስራንም ይሰራሉ። ብራዚል። ብራዚል ከጊዜ ወደ ጊዜ እየተባባሰ በመጣው የሳይበር ወንጀሎች ትኩረትን የሳበች የደቡብ አሜሪካ ሀገር ሆናለች። በዓለም ላይ ካሉት የሳይበር ወንጀሎች ማዕከላት በ botnets፣ የባንክ ማጭበርበርና የ financial malware ዝነኛ በመሆን ሀገሪቷ የመጀመሪያውን ደረጃም ይዛለች።
በ2016 የኦሎምፒክ ጨዋታዎች ወቅት የሳይበር ወንጀለኞች 300 ሺህ የሚጠጉ ተጠቃሚዎችን ያቀፈውን የ malware ጥቃት ያደረሱ ሲሆን፣ ኢላማቸውም ያነጣጠረው የባንክ አገልግሎቶች ላይ ማለትም እንደ ATM እና የ credit card ማጭበርበር ያሉ ስራዎችን በረቀቁ የሬዲዮ frequency ዎች ዘዴዎችን በመጠቀም ትላልቅ የገበያ ቦታዎች ላይም ጥቃቶችን አድርሰዋል። እነዚህ የብራዚል ሰርጎ ገብ ሀከሮች በቅርቡ ከ30 በላይ የፖርቹጋል የፋይናንስ ተቋማት ላይ ምዝበራ ያካሄዱ ሲሆን፣ አቅማቸውንም ለዓለም በማሳየት የ Peeping ንጣፍ malware ን አሰማርተዋል። ይህ አቅም በብራዚል ሰርጎ ገብ ሀከሮች እየተስፋፋ የመጣውን የሳይበር አደጋ ለመቃወም አስፈላጊ መሆኑን አጽንኦት ተሰጥቶታል። ዩክሬን። ዩክሬን ውስጥ ያሉ ታዋቂ ሀከሮች የሩሲያን የሳይበር ጥቃቶች በመከላከል ሀገራቸውን በንቃት በመከላከል ላይ ተጠምደዋል። በዚህ አስከፊ የጦርነት ወቅት ላይ በደርዘን የሚቆጠሩ ምርጥ የዩክሬን ሰርጎ ገቦች ከሀገራቸው ጋር ባላቸው የሳይበር እንቅስቃሴ የቁርጥ ቀን ልጆች መሆናቸውንም ለዓለም አሳይተዋል። በ January 2022 በሩሲያ የሳይበር ጠላፊዎች በተከፈተባቸው ዘመቻ የሀገሪቱ ወሳኝ መሰረተ ልማቶች ላይና 70 የመንግስት ድህረ ገጾች ላይ በማነጣጠር ጥቃት ደርሶባቸዋል። ይህ ክስተትም የዩክሬን ሰርጎ ገቦችን ሀገራቸውን ከመጣባት ጠላት እንዲከላከሉና አንድ እንዲሆኑም አነሳስቷቸዋል ይባላል። በዚህም ከግለሰቦች የሳይበር ወንጀሎች ወደ ብሔራዊ ደህንነት ተሟጋችነት የተሸጋገሩበትን ምልክትንም አሳይተዋል። ኢራን። የኢራን ሰርጎ ገቦች በቴሌኮምና የመጓጓዣ ዘርፎች ላይ መጠነ ሰፊ ዘመቻን በማድረግ ይታወቃሉ። በመካከለኛው ምስራቅ አገራት የሚገኙትን የግለሰብ መረጃዎችን በማሰባሰብ ላይ ያተኮረ የሳይበር ዘመቻዎችንም በማቀናጀት በመካከለኛው ምስራቅ ሀገራት ውስጥ የሚገኙትን የግለሰብ መረጃዎችን በማሰባሰብ ላይ ያተኮረ የሳይበር ዘመቻዎችን በማቀናጀት በመካከለኛው ምስራቅ፣ አሜሪካና አውሮፓ ላይ ጥቃቶችንም አድርሰዋል። በቅርቡ ምን ሆነ መሰላችሁ? የምስራቅ አውሮፓዊቷ ሀገር አልባኒያ በኢራን መንግስት ተፈላጊ የሆኑትን ሜክ የተባሉትን የመንግስት ተቃዋሚዎች ከለላ ትሰጣለች። እነዚህ በግዞት የሄዱ ግለሰቦችም ከአልባኒያ ግዛት በመነሳት ጠላታችን ያሏትን የኢራን መንግስት ላይ የሳይበር ጥቃትን ይከፍታሉ። ታዲያ በእነዚህ ሰርጎ ገቦች ክፉኛ የተበሳጨችው ኢራን ነገሩን ወደ ክስ ከመውሰድ ይልቅ ጥቃቱን ከአልባኒያ ምድር ቀድሞ እንደተከፈተባት ለዓለም በማሳወቅ በንቁ ሰርጎ ገቦቿ በኩል የአልባኒያ መንግስት መረጃዎችን በመመዝበር የአጸፋ ምላሿን በእጥፍ አድርጋ መልሰዋለች። ይህ ሁኔታም ፖለቲካዊ ውጥረቶችን ከዲጂታል ዓለም ጋር በማጣመር ውስብስብና ዓለም አቀፍ የሳይበር ጦርነት ለመጪው ጊዜ አሳሳቢ እንደሚሆን ፍንጭ ሰጥቷል። ሰሜን ኮሪያ። ሰሜን ኮሪያ የኢንተርኔት አገልግሎቶችን በሀገሯ አጥብቃ ብትቆጣጠርም በዲጂታሉ ዓለም ግን ለሌሎች ሀገራት ታላቅ ፈተና ሆናለች። ኪም ጆንግ ኢል የሳይበር ጥቃቶችን ከኒውክሌር ቦምብ ጋር ያነጻጽሩታል። ከ2011 ጀምሮ የሳይበር ጦርነት አቅሞችን ባስፋፋው ተተኪው ኪም ጆንግ ኡን በኩል ከፍተኛ ትኩረትን ተሰጥቶታል። በቅርቡም የሰሜን ኮሪያ ሰርጎ ገቦች 35 ሚሊዮን ዶላር የሚያወጣ የክሪፕቶ ከረንሲ አገልግሎቶችን ኢላማ በማድረግ የኒውክሌርና ballistic weapon ፕሮግራሞችን ፈንድ ለማድረግም ያውሉበታል። በዚህም በቢሊዮን የሚቆጠሩ ገንዘቦችን ከባንክና ከ crypto company ዎች ለሰሜን ኮሪያ መንግስት ወሳኝ የገቢ ምንጭ ሆነውም ያገለግላሉ። የተባበሩት መንግስታት ድርጅት ይፋ ባደረገው ሪፖርት የሰሜን ኮሪያን መጠነ ሰፊ የሳይበር ወንጀል ተግባራትን ይፋ ያደረገ ሲሆን፣ ይህም ሀገሪቱ ራሷን በገንዘብ ለማጠናከር ስትል የዲጂታል ቴክኒኮችን በሰለጠነ መንገድ መጠቀሟና ለጦር መሳሪያ ድጋፍ ማዋሏም ተረጋግጧል። USA። United States of America በ hacking ደረጃ ብዙ እንቅስቃሴዎችን በማድረግ ከቀዳሚዎቹ ደረጃም ትገኛለች። በፈጠራ ስራ ያላሰለሰ ጥረት በማድረግ ከሌሎች ሀገራት የገቡ ሰርጎ ገቦችን ቀድሞ በማክሸፍና በውጭ መንግስታት በኩል ሀገሪቱ ላይ የሚቃጡትን የሳይበር ጥቃቶች ከስለላ ድርጅቶቿ ጋር በመጣመር ልዩ የሆነ የሳይበር espionage ችሎታንም ያሳያሉ። የ US ሀከሮች የሚታወቁት ከሌሎች ቀደም ብለው በሚፈጥሩት አዳዲስ የጥቃት ስትራቴጂያቸው ሲሆን፣ እነዚህ አዳዲስ ስልቶች እንደ እንግሊዝ፣ ፖላንድ እና ቡልጋሪያ ካሉት ሀገራት ጋር በመቀናጀትና በመናበብ ያበለጽጉታል። ሩሲያ። ሩሲያ የሳይበር ጥቃቶች ላይ በቀጥታም ሆነ በተዘዋዋሪ ተሳትፎ በማድረግ ከመጀመሪያዎቹ ተርታ ትመደባለች። ይህም በሌሎች ሀገራት የምርጫ ውጤት፣ ደህንነትና መረጋጋት ላይ ከፍተኛ ተጽዕኖን አሳድሯል። ይህም የሳይበር ዘመቻ ልዕለ ኃያሏን አሜሪካና የአውሮፓ ህብረት አባል ሀገራትን በሰፊው የዳሰሰ ነበር። የሩሲያ ሀከሮች የተለመደ ዘዴ ትይዩ domain ን ማስወገድ ነው። ይህም ከህጋዊ ተጠያቂነት ራሳቸውን ለማንጻት የሚጠቀሙበት ስልት ነው። የቅርብ ጊዜ ጥናቶች እንደሚያሳዩት በሩሲያ የሳይበር ጠለፋ ባለሙያዎች ምልመላ በሁለት የተለያዩ ክንፎች ይከፈላል። እነሱም professional የሳይበር ባለሙያና criminal ወይም ወንጀለኛ የሳይበር ባለሙያ በሚል ሁለት ታላላቅ ግሩፖች በመክፈል ምልመላ ይካሄዳል። እንደ ዩክሬን፣ ቤላሩስ እና ካዛኪስታን ባሉ ሀገራት ተበታትነው የሚገኙት የሩሲያ የሳይበር ቡድኖች ራሳቸውን ችለው ይንቀሳቀሳሉ። ስልጣኔ ከቴክኖሎጂ ጋር ወደፊት እየገሰገሱ ነው። የህግ አስከባሪ ተቋማትም ከቴክኖሎጂው ጋር ተራምዶ የቴክኖሎጂው ዓለም ዘብ ለመሆን በፈጣን ዝግመተ ለውጥ ውስጥ መገስገስ ይኖርባቸዋል። በዛሬው ፕሮግራማችን 10 የሳይበር ጦርነት ተፋላሚዎችን አይተናል። የትኛው ሀገር ቀረ ብሎ ያምናሉ? ሐሳቡን comment section ላይ ያጋሩ። ቪዲዮ ከተመቻችሁ like እና subscribe እንዳይረሳ። ሻሎም።